የደቡብ ክልል ወጣቶችና ስፖርት ቢሮ የ2014 እቅድ አፈጻጸምና የ2015 እቅድ ላይ በስልጤ ዞን ወራቤ ከተማ ባካሄደበት ወቅት እንደተገለጸው፣ በበጀት ዓመቱ የክልሉ ወጣቶች በክረምት በጎ ፈቃድ አገልግሎት እንዲሳተፉ፣ ወጣቱ በሀገሪቱ ማህበራዊና ፖለቲካዊ እንቅስቃሴ ውስጥ ምክንያታዊ ሆነው እንዲሳተፉ የተሰሩ ስራዎች ተጨባጭ ውጤት አምጥተዋል። በተለይም በዘንድሮ ዓመት በክልሉ ልዩ ልዩ ስፖርታዊ ውድድሮች ተጀምረው በስኬት መጠናቀቁንም ነው አቶ ሙስጠፋ ኢሳ፣ የደቡብ ክልል ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊና የወጣቶች ዘርፍ ኃላፊ የተናገሩት።
ትላልቅ ስኬቶችን እንደ አዲስ ተቋም አይደለም ብሎ መውሰድ የሚቻል ነው። ከወጣቶች አንጻር ብቻ እንኳን ብንመለከት በጣም በትልልቅ ንቅናቄ ፈጥረን በክረምትና በበጋ ወራት የወጣቶች በጎ ፈቃድ አገልግሎት ታቅዶ በ13 ዋና ዋና መስኮች ላይ በጣም የሚጨበጥ የሚቆጠር ውጤቶችን ያስመዘገብንበት፣ በጣም በርካታ ወጣቶችን ባለድርሻ ሴክተር መስሪያ ቤቶችን ንቅናቄ ፈጥረን ወደ ተግባር ያስገባንበት አንዱ፣ የወጣት ስብዕና ግንባታ ማዕከላት ላይ ተገቢ ንቅናቄ የፈጠርንበት፣ በሀገሪቱ የሰላም የዴሞክራሲ እሴት ግንባታ ላይ ተገቢው ሚና እንዲወጡ ንቅናቄ የፈጠርንበት ዓመት ነው።
ቢሮ በበጀት ዓመቱ በተዘጋጀው ስፖርታዊ መድረክ ላይ ሁሉም የስፖርት አይነት ላይ በቂ ተሳታፊ አለመኖራቸው በድክመት ገምግሟል። በተለይም ወጣቶች ለሀገር ጠቃሚ እንዲሆኑ ለማስቻል ታልሞ የተገነቡ የስብዕና ማዕከላት ለሌላ ዓላማ እየዋሉ መምጣታቸው አሳሳቢ ደረጃ ላይ መሆናቸውንም ነው የመድረኩ ተሳታፊ ወጣት ሰለሞን ካምሶ የሚናገረው።
ወደ ቀበሌ ስንወርድ ሲቢና ማዕከላቶች በሙሉ ለሌላ ዓላማ ይውላሉ። በቀበሌ ደረጃ ስንወርድ አመራሮች ለሌላ ቢሮ ይጠቀማሉ፣ ለሌላ ተግባራት ያውላሉ። ከዛም ባለፈ ደግሞ ለታለመለት ዓላማ አይውልም፣ ተዘግቶ ይኖራል፣ ለሌላ አገልግሎት ይውላል።
በበጀት ዓመቱ የታዩ ተግዳሮቶችን በማረም በ2015 የስራ ዘመን በተለይም በወጣቶች የስብዕና ግንባታ ላይ ሁሉንም አሳታፊ በማድረግ በንቅናቄ ለመስራት ዝግጅት ማድረጋቸውን አቶ ሙስጠፋ ኢሳ ገልጸዋል።
የወጣቶች ስብዕና ከመገንባት አንጻር ማዕከላት ላይ ትኩረት አድርገን የወጣቶች ማዕከላት ለወጣቶች ተገቢውን አገልግሎት መስጠት እንዲችሉ በማቴሪያል በቴክኒክ ድጋፍ ተደርጎላቸው ወጣቶች ማዕከላት ላይ አዘውትረው እንዲጠቀሙ መረጃዎችን የሚለዋወጡበት እንዲሆኑ የማድረግ የትኩረት አቅጣጫችን አድርገን የምንሰራው። ቀጥሎ በክረምት በጎ ፈቃድ ላይ በጣም ትልቅ ንቅናቄ ፈጥረን በጣም ትላልቅ ስራዎች ያከናወንበት ነው። ይሄ ደግሞ ሳይቀዘቅዝ በበጋ ወራት ላይ ሞቅ ብሎ በተገቢው ስራው እንዲሰራ ትኩረት የምናደርግባቸው area ዎች ይሆናሉ ብለን ነው የምንወስደው።
በቢሮ የስፖርት ዘርፍ ኃላፊ ወይዘሮ ሰርካለም ሳሙኤል በበኩላቸው ዜጎችን በአካል ብቃት እንቅስቃሴ በስፋት በማሳተፍ ንቁና አምራች ዜጎች እንዲሆኑ ለማስቻል የተጀመሩ ተግባራትን በማስፋት ውጤታማ ስራዎችን አጠናክረን እንቀጥላለን ብለዋል።
ሁሉም ዜጋ እንደ ዜጋ ስፖርት የመስራት መብት አለው። ያንን ስፖርት የመስራትን መብት ደግሞ ማመቻቸት የኛ ስራ ነው። መንግስት ሰራተኛው በሚሰራበት፣ ተማሪው በሚማርበት፣ ነዋሪው ደግሞ ዜጋው ደግሞ በሚኖርበት የአካል ብቃት እንቅስቃሴ እንዲያደርግ፣ ጤናውን እንዲጠብቅ፣ ብቁና ንቁ አምራች ዜጋ እንዲሆኑ እንዲፈጠር እኛ ያንን መድረክ ያንን ሁኔታዎች ምቹ environment የመፍጠር ግዴታዎች ስላሉብን እነዛ የሚቀሩ በርካታ የምንሰራቸው ስራዎች አሉ።